ኢትዮ ሚዲያ በጥቅምት 20 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በደርግ ዘመነ መንግስት የውጭ ጉዳይ ሚኒስትር የነበሩት ኮሎኔል ጎሹ ወልዴ ሀገራቸው ገቡ። በደርግ ዘመነ መንግስት የኢትዮጵያ የውጭ ጉዳይ ሚኒስትርና ትምህርት ሚኒስትር የነበሩት ኮሎኔል ጎሹ ወልዴ በትናንትናው ዕለት ወደ ሀገራቸው ገብተዋል። ኮሎኔል ጎሹ አዲስ አበባ ሲገቡ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ፣ በውጭ ጉዳይ ሚኒስቴር የአሜሪካ ጉዳዮች ዳይሬክተር ጀነራል አቶ ነቢያት ጌታቸውን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የቀድሞው ሚኒስትር በቦሌ ዓለም አቀፍ አየር መንገድ በሰጡት መግለጫ የደርግን አገዛዝ በመቃወም ኃላፊነታቸውን በፈቃዳቸው በመልቀቅ ላለፉት 32 ዓመታት ኑሯቸውን በአሜሪካ አድርገው መቆየታቸውን ተናግረዋል። በአገሪቱ ያለውን አጠቃላይ የለውጥ ሂደት ለመመልከት ወዳጅ ዘመዶቻቸውን ለመጠየቅና የተጀመረውን የሰላም የፍቅርና የመደመር ሂደት በሚችሉት መጠን ለመደገፍ ወደ ሀገራቸው መምጣታቸውንም አንስተዋል። ፖለቲካዊ ውድድር የማድረግም ሆነ ስልጣን የማግኘት ፍላጎት የለኝም ያሉት ኮሎኔል ጎሹ በአሁኑ ወቅት በአገሪቱ የተጀመረውን የሰላም እርቅና የመደመር እንቅስቃሴ ሁሉም ሊደግፈው እንደሚገባም ነው የተናገሩት። ይህን የእርቅና የመደመር ጉዞ ላስጀመሩት ለጠቅላይ ሚኒስትር ዶክተር አብይ አህመድም ምስጋናቸውን አቅርበዋል። ወጣቱም የሰላምን አስፈላጊነት በሚገባ ተገንዝቦ ለግጭት ከሚዳርጉ እንቅስቃሴዎች እንዲቆጠብም ጠይቀዋል። በአገሪቱ አሁን ላይ ማንኛውንም ጥያቄ በሰላማዊ መንገድ በማቅረብ መፍትሄ ማግኘት የሚያስችል ሁኔታ ተፈጥሯል የሚል እምነት እንዳላቸውም ገልጸዋል። ለዚህም ያላቸውን ልምድና ተመክሮ ለማጋራትና ለሰላማዊ ሂደቱ መጎልበት የተሻላቸውን አስተዋጽኦ እንደሚያበረክቱ መናገራቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል ሲል የዘገበው ኤፍቢሲ ነው።